እኛ እኮ ይሄ ሁሉ ነገር ከመፈጠሩ በፊት ቀድመን ተናግረናል። ሁሉም ነገር የማስመሰል ነው እየሰራች ያለችው ይቺ ሜሪ ተብዬዋ ብለን ደጋግመን ተናግረናል። ዝምድናውም የማስመሰል ነው፣ የውሸት ዝምድና። ለሩታም አዝና አይደለም፣ የሩታንና የአብርሽን ህይወት ለመበጥበጥ ነው ብለን ተናግረናል። ውዶቼ ዛሬ አዲስ ነገር ሰምቻለሁኝም ደርሶኛል ማለት ነው። እሱን ወደ እናንተ የማቀርብላችሁ ይሆናል። ሰላማችሁ ይብዛልኝ በያላችሁበት። እውነት ለመናገር ያክል የኔ ውድ ቤተሰቦች በጣም ይቅርታ አድርጉልኝ። እኔ ስናደድ ሰላምታውን እረሳዋለሁ። በቃ ወደ ገደለው ነው ቶሎ ምገባው። አንዳንድ አስመሳዮች በጣም ያናድዱኛል። ለምን አስመሳይ እንደምንሆን ስንት ሺህ ዓመት እንደምንኖር ራሱ አንዳንድ ጊዜ ግራ ያጋባኛል ማለት ነው። ይቺ አስመሳይዋ ሜሪ ተብዬዋ ያን ሁሉ ነገር ስትበጠብጥ ኖራ ዛሬ ላይ ወደ እሷ ቤት ወስዳ በስተመጨረሻ ደግሞ ሩታን ዛሬ ላይ ከቤቷ እንዳስወጠቻት ሁሉም ሴራዋ ስለተጋለጠባት ከዚህ በኋላ አታስፈልጊኝም፣ ያንቺም ዝምድና ይቅርብኝ፣ እኔ ያሰብኩት እንደዚህ አልነበረም፣ ወደ ራስሽ እንድትመለሽና ነገሩ ሁሉ እንዲስተካከል አብርሽ more እንደሚያከብርሽ የትዳር ወጉን በትክክል እንደሚያሳይሽ ነበረ ይሄ ሁሉ መስዋዕት የከፈልኩት ስለ አንቺ የተሰደብኩትኝ፣ ከዚህ በኋላ አታስፈልጊኝም፣ ሂጂልኝ በማለት ከቤቷ አስወጥታታለች ማለት ነው። በጣም ያሳዝናል። ሲጀመር አንቺ ያደረግሽው ነገር ለነሱ አስበሽ አይደለም፣ ለነሱ አዝነሽ አይደለም። የዳኒ የላከሽን እቅድ ተልኮ ገንዘብ ተከፍሎሽ ለማሳካት ያክል እንጂ ሲጀመርም ዘመዷ አይደልሽም። ታዲያ ይሄንን የሰማው አብርሽ በሜሪ ላይ ከባድ ዛቻ አድርሶባታል ማለት ነው። ምክንያቱም እሷ የእሱን ህይወት አንደኛ በጥብጣለች፣ ሁለተኛ ነገር ደግሞ አብርሽ ስለ ሩታ የተናገረውም ነገር አለ። እሱ ምን አለ? ሩታን እኔ አውቃታለሁ በጣም እንደምትወደኝና ለእኔ ለየት ያለ ክብር አላት፣ ከኔም ተለይታ መኖር አትችልም። ይሄንንም አውቃለሁኝ፣ ፍቅር እንዳላት አውቃለሁኝ። የእሷን እንዲቀይሯት የቻሉት እነሱ ናቸው፣ ሜሪና ዳኒ ናቸው እንጂ እውነት በእኔ ላይ ተቀይራ አይደለም። ሩታ በእኔ ላይ የሚቀየርም ልብ የሚጨክንም ልብ የላትም ሲል ነው ይሄንን እውነቱን የተናገረው። እኛም እናውቃለን ይሄ እውነት ነው። ሩታ ከአብርሽ ለሰከንድ ለደቂቃ ያክል መለየት የማትችል ልጅ ነች። በጣም ታፈቅረዋለች፣ በጣም ነው የምታከብረው። ነገር ግን ይሄንን ፍቅራቸውን የሚያምር የተቀናበት ፍቅር ሁሉም ውው ያለበት መቼ ነው የሚለያዩት መቼ ነው ሲባል የነበረበትን ትዳር ይሄንን ትዳር ለመበጥበጥ ይቺ ሴትዮ ምንድን ነው የሆነ አባባል ነበረ እና አባባሉ ይቅርብንና ማለት ነው። እኔ በጣም ነው ያናደደችኝ ይቺ ሴትዮ ማለት ነው። አላቅም ሰው በሰውነቱ ይመካል እንደዚህ እንዴ? እሰቅላችኋለሁ፣ በጣጥሳችኋለሁ ምናምን እያለች እነዚህ ልጆቿን እያስፈራራች አልሳካ ሲላት ደግሞ ስራዋ ሁሉ ነገር ሲነቃባት ዛሬ ላይ ደግሞ አታስፈልጉኝም ከቤት ይውጡ፣ ቤትሽ ነው ይሄ የኔ ቤት ብቻ አይደለም ስትያት አልነበረ እንዴ? ታዲያ ዛሬ ስራሽ ስለተጋለጠብሽ ነው ከቤትሽ ከቤቴ ውጭ የምትያት? አንቺ አንፋታሽም። የምሬን ነው። በእነዚህ በሁለት በሚዋደዱ ልጆች መሀል በእነሱ ህይወት ላይ ነው የመጣሽው። በጣም ታሳፍሪያለሽ። እንደዚህ አይነት ነገር ከትልቅ ሰው አይጠበቅም። ስትችይ እነሱን ለማግባባት more ፍቅር እንዲኖራቸው ትዳራቸው እንደሚያምር ነበር መበርታት ያለብሽ። በጣም አስመሳይ ነሽ። አብርሽም አይፋታሽም። ዝምተኛ ሰው ዝም ዝም ብሎ ሲነሳበት ወደ ኋላ አይልም። አብርሽ እስከ ዛሬ በጣም ታግሷል። በጣም በትግስት ትግስቱ ደግሞ ከልክ በላይ ከመጠን በላይ አልፏል። ዛሬ ላይ ደግሞ አብርሽ ወደ ሩታ አስቦበት እኔ ከዚህ በኋላ ምንም ነገር ባደርግ ማንም ሰው ምንም እንዳይለኝ አይደል ያለው። ዛሬ ላይ ግን አስቦበት ሩታ ሰው እንደቀየራት እነዚህ ልጆች እንደቀየሯት እሷ ሩታ ለአብርሽ መልካም ልብ እንዳላት ጠንቅቆ ስለሚያውቅ ነው እሱ እንደገና አስቦበት ከሩታ መነጋገር አለብኝ ያለው እንጂ ሩታ እንደዚህ አይነት ውሳኔ በግሏ ብትወስን አብርሽም ወደ ሩታ ህይወት በድጋሚ አይመለስም። በድጋሚም ሩታን ማናገር አይፈልግም። በድጋሚም ነገሮቹ እንዲስተካከሉ አይፈልግም ነበረ። ጥሩ ልብ እንዳላት ስላወቀ ነው ነገሮቹ እንዲስተካከል የፈለገው ማናገርም የፈለገው ሩታም ወደ ቤት እንድትመለስ የፈለገው እና ጥሩ ልብ ባይኖራት ኖሮ ኧረ የራስሽ ጉዳይ ብሎ እንደተናገረውና እንዳለው እንዳቀደው ከሌላ አዲስ ህይወት ይዞ ይመጣ ነበረ። አዲስ ህይወትን ይጀምር ነበረ። ነገር ግን እነዚህ ሁለት አስመሳዮች ማለት ነው። እናንተ አስመሳዮች ሜሪና ዳኒ አስመሳይ ናችሁ። አታስመስሉ።
የሰውን ህይወት አትበጥብጡ። ፍቅርን የሚጠላ ሴጣን ብቻ ነው። ሴጣን የሆነ ስራ አትስሩ። እንደ ሰው አስቡ እና እናንተ ሩታን አባረራችኋት አላባረራችኋት ከሩታ ቅንጣት የሚቀንስባት ነገር የለም። ሲጀመር ለራሳችሁ ሴራ ነው ወደ ቤታችሁ ያመጣችኋት እንጂ ለሩታ አዝናችሁ አይደለም። ሩታ ደም ብታለቅስ አታዝኑላትም። ምን ያስረግጬ ነው የምነግራችሁ፣ ምድር አስመሳይ ሁላ ማለት ነው። እና ነገሮቹ በእርግጠኝነት ይስተካከላሉ። በእርግጠኝነት ደግሞ አብርሽና ሩታ መቼም ቢሆን አይለያዩም። መቼም ማለት ነው። ይሄ ፍቅር እንደ ቀላል የሚታይ አይደለም። ብዙ ዋጋ የተከፈለበት ነው። ሩታን ጭንቅላቷን መርዘውት እንጂ እነሱ ራሱ ሩታ ዋጋ እንደከፈለችበት፣ ይሄ ፍቅር ብዙ ነገር እንደተባለችበት፣ እንደተሰደበችበት ጠንቅቃ ታውቃለች። የምሬን ነው ውዶቼ። አንዳንድ ጊዜ ሰው እናንተ በማትፈልጉት መንገድ እንድትሄዱ ይመራችኋል። ይሆናል የለ የተሻለ ነገር ይሄ ቢሆን ይሄ የተሻለ ነው ምናምን ይሏችኋል። ይሆን የተመረዘ ሀሳብ ማለት ነው። ያንን ነገር ደግሞ እናንተ ተቀባይነት ታደረጋችሁት ህይወታችሁ እስከ መጨረሻው ይበጠበጣል። ሁልጊዜም በእናንተ ህይወት ውስጥ ሰው እንዲፈቅድላችሁ፣ ሰው እንዲመራላችሁ ምናምን ትፈልጋላችሁ እና ምንድነው ቅድሚያ ራሴ ለራሴ በቂ ነኝ ማለት አለብን። አዎ ሩታ አሁን እኔ ራሴ ለራሴ በቂ ነኝ ብትል ኖሮ እነዚህ ሰዎች በምንም መንገድ አይሸውዷትም ነበረ። ግን በእነሱ እጅ ላይ ስለወደቀች ነው ይሆናል የለ የዋህነትም አንዳንድ ጊዜ ያጠቃችኋል። የዋህ ስትሆኑ አብዝታችሁ ማለት ነው። ኦ እሱ ከእኔ የተሻለ ሀሳብ አለው እንዴ ምናምን ትላላችሁ። በህይወት ላይ በራሳችሁ ህይወት ላይ የተሻለ የሚባል ነገር የለም። አዎ እንዴ አሁን ቴክኖሎጂው የተስፋፋ ነው። ሚዲያ አናይም እንዴ? ስንት የፍቅር ታሪክ አለ። ለምን ያንን አናይም እንዴ? እዚህ ጋር ጎረቤት ምናምን ጎረቤት፣ ዘመድ፣ best friend ምናምን የሚባል ነገር የለም በትዳር ውስጥ። ለ best friend ለጎረቤት ምናምን ስለ ትዳራችሁ አታውሩ። እውነቴን ነው። ሽንኩርት ቢጎልባችሁ እነሱ አይሞሉላችሁም እንዴ? ራሳችሁ ናችሁ እንትን ላባችሁን ጠብ አድርጋችሁ ምናምን ትዳራችሁን ቀጥ አድርጋችሁ ልትመሩ የሚገባው እናንተ ናችሁ እንጂ ማንም ሰው በእናንተ ትዳር ውስጥ እንዲፈቅድላችሁ እድል መስጠት አይጠበቅም። እና ሩታ ይሄ ለነገ ህይወትሽ ጠንካራ እንደሚያደርግሽ እና ነገ ደግሞ የተሻለ አሌለ ለራስሽ ህይወት ለራስሽ ትዳር ራስሽ ብቻ ወሳኝ እንደሆንሽ በጣም ሙሉ ተስፋ አለኝ። ምክንያቱም ከነዚህ ሰዎች ሙሉ ለሙሉ ስትርቂ ነው ይሄንን የምታደርጊው። እነዚህ ሰዎች ጋር ሆነሽ ግን ይሄንን ማድረግ አትችይም። ነገም የሆነ ነገር ሲሉሽ በአንቺ ትዳር ውስጥ ገብተው ትሰሚያቸዋለሽ። ያንን ነገር ከማድረግ ወደኋላ አትይም። ለማንኛውም አስቢበት፣ የሰው ወሬ አትስሚ። ይሄ ልጅነት የሚባለውን ነገር ወደኋላ ተይው። አሁን እኛ ትልልቅ ሰዎች ነን ምናምን በእኔ ትዳር ላይ እኔ ነኝ ወሳኝ ምናምን ማለት አለብሽ ሩታ። እኔ ያናድደኛል ብዙ።